ዛሬ መንገድ መኪና ላይ ይከድ ሬዲዮ ፖለቲካ ያወራል። ፖለቲካ። አይ መኪናማ ድሮ ቀረ። ማርቸዲስ፣ ፖ ማርቸዲስ፣ ማርቸዲስ፣ ማርቸዲስ መኪና መሰለህ፣ መኪና መሰለህ ማርቸዲስ። ሃይ ማርቸዲስ፣ አይ ማርቸዲስ። እሱ ደግሞ ማነው? ማነው? አይ ሎንችና፣ አይ ሎንችና፣ አይ ሎንችና፣ ሎንችና። አይ መኪናማ እንዲያው ያኔ ሎንችና ነው እንጂ፣ ሎንችና እንጂ፣ ያው ሎንችና ነው እንጂ። አይ ሎንችና እንዳለ ይሄ ፖለቲካ ሰማሁ፣ ፖለቲካ ሰማሁ ስለ ታይዋን። ታይዋን እች የአሜሪካ እንትን፣ የአሜሪካ ውሽማ፣ የቻይና፣ ቻይናማ ድሮ ባልና ሚስት፣ ባልና ሚስት አዎ ነው። ኩሬን ሰማሁ። ሩሲያ ሰማሁ። ምን ሌላም አለ። እና አሁን አንተ እንዳልከው ዛሬ እንዲያው እንወያይበት ብዬ እንዲሁ አንተ እንዳነሳው ያቀ እንዲሁ እንደመጣልኝ ፖለቲካ ብዬ ልተንትን ነው። እስኪ ፖለቲካ እንተንትን ብዬ ነው። ፖለቲካ እንተንትን ነው። አበሻ እኮ ነን። አበሻ ፖለቲካ ደግሞ ምን ሲወለድ አብሮት አይደል የሚወለደው ፖለቲካ። ዋይ እስቲ ጠይቅ፣ አባወርቆን ጠይቃቸው፣ የኛ ሰፈሩ ሰውዬ አባወርቆ አታውቃቸውም? አባወርቆን ፖ አባወርቆ ፖለቲካ የለ ምን የለ ምን የለ የሚቀራቸው። እና እኛ ኢትዮጵያውያን ስንወለድ ፖለቲካ እኛ ጋር ነው። ፖለቲካ እንዳለው እየጠጣ ነው። ክረምቱ አስቸጋሪ ነው። ጠላ ጠላ አሞቃል ወይን ያስተፈስይ ነው እና እዚህ ሞቅ በል እና ፖለቲካ ብዬ ተንትን እንተንትን እና እንግዲህ አሁን አርዕስት ይጀለታለሁ። ለዚህ አርዕስት ይጀለታለሁ። አንደኛ ታይዋንን ቅምጥ ለማድረግ ወይም ታይዋንን ቁባት ለማድረግ የሚደረግ የቻይናና የአሜሪካ ትንቅንቅ ነው። ሁለተኛው ሌላው ምን መሰለህ? ሁለተኛው የአውሮፓ ህብረትና የህወሓት የፍቅር ማገርሸት፣ ፍቅር ያገረሸት። ሶስተኛው የምናየው የአልሸባቡ መሪ በኢትዮጵያውያን በቁርጥ ቀን ጀግኖች፣ በቁርጥ ቀን ጀግኖች፣ የምስራቅ ነበራቆች፣ መነብረቆች እንዳለ የምስራቅ እንደ መብረቆች በእነሱ መሸኘቱና አሜሪካ የ5 ሚሊዮን ዶላር ያልከፍልም ውዝግብ። አራተኛ የምናየው የኢትዮጵያ ፖለቲከኞች ቅድመ ሁኔታ መሟላት ያለባቸው ነገሮች የሚል እኔ አሁን እንደ አንድ ባለሀገር እና ሀገሩን እንደሚናፍቅ እንደሚወድ ሰው እንወያይበት እላለሁ። እንግዲህ የመጀመሪያው ታይዋን እንግዲህ የአሜሪካ ውሽማ የቻይና ልጅ ናት። የበኩር ልጅ፣ የበኩር ልጅ። እና የቻይናን የበኩር ልጅ አሜሪካ ካልወሰድ፣ የቻይናን የበኩር ልጅ ሽማግሌ ሳልክ እንዲሁ ዝም ብዬ ጠልፌ ካላገባሁ ብላ ያው ሰሞኑን ከፍተኛ የሆነ፣ ከፍተኛ የሆነ የውጊያ ዝግጅት አለ። ኢትዮጵያ መንግስትም እዚህ ላይ በእውነቱ ተገቢ አድርጓል። ተገቢ። የታይዋንን ጉዳይ ሬዲዮ ላይ እንደሰማሁት ከሆነ በቅርበት እንደሚከታተሉ አድርጓል። በቅርበት ይከታተላል። አዎ እንግዲህ እኛ እዚህ ቅርበት አልሸባብን ብንከታተል፣ ሞቃዲሾ ማነው እዚህ ሱዳንን ብንከታተል፣ ህወሓትን ብንከታተል ነበር የሚሻል። እኛ ምስራቅ ድረስ ሄደን የኢትዮጵያ መንግስት ታይዋንን ጉዳይ በቅርበት እየተከታተለ ነው። በቅርበት እየተከታተለ ነው። በቅርበት እየተከታተለ ነው። አይ ፖለቲካ፣ ይህ ፖለቲካ የሚል እኮ ነው ፖለቲካ። አሁን እኛ ምስራቅ ሄደን ታይዋን ጉዳይ ያገባናል አለን። አይ ፖለቲካ፣ ፖለቲካ እንዲህ ነው ፖለቲካ። ይህ ምን ያደርግ እና እቺ አሜሪካ የምትባል ነጫጭባ አገር፣ ነጫጭባ አገር የቻይናን closed door policy አይደለም። Closed door policy ለካ የጋላውዲዮስ ናት። እንተ ነው ኦኬ፣ የፋሲለደስ ናት ለካ። የሱስንዮስ። አይ ከሶስት አንዱ፣ አይ ከአራቱም ይሆናል እንግዲህ የዛ ለካ የቻይና የግለሰብ ነው አንድ ሰው ፖሊሲዋ individual policy፣ እንግሊዝኛ individual policy እሱን በመጣስ እቺ ፔሎሲ ነው ዳቢሎስ የሚሏት አፈ ጉባኤዋ ቀጥታ ወዴት መጣች? ወደ ታይዋን፣ ወደ ታይዋን፣ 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 ታይዋን የቻይናን የበኩር ልጅ ለመቀማት። ቻይና ደግሞ በበኩር ልጅ አልደራደርም አለች። ሰው የበኩር ልጁን እኮ አሳልፎ አይሰጥም። ይመታች በኩር ልጁን።
አሳልፎ አይሰጥም፣ ይሞታል። እና ቻይና እና አሜሪካ ግብ ግብ ሆኗል። እኛም ደስ ብሎናል። ትግል ገጥሞ ማን ይጥላል ብለን ነው። አባካ ዝሆንና ዝሆን ሲገጥም እኮ ምን አባቱ እንግዲህ እኛ ከውጭ ነው መመልከት ነው፣ ከጫፍ ቁመን ዳር ላይ ቁመን መመልከት ነው። እና አሁን የቻይናና የታይዋን ማን ነው ቻይናና የአሜሪካ በታይዋን የበኩርነትና ውሽማ ላድርግ አላድርግም በሚደረግ ግብግብ እኛ ከዳር ቁመን ለመመልከት ማን አሸናፊ ይሆናል የሚለውን ለማየት ትኩረታችን ስቦናል። ትኩረት ስቧል፣ ትኩረት ስቧል። ከኩረንና ኡክሬንና ሮሻ በላይ ስቧል። ኡክሬን ስቧል፣ ስቧል። እንግዲህ ምን እንደሚሆን እናያለን ነው። እቺ ነጫጭባ ሀገር ግን እቺ ማነው እቺ አሁን የዛሬ 300 ምናምን ቫስኮ ደጋማ ነው ደጋገመ ነው እቺ ነው ማን ነው እሱ እቺ አሜሪካን ቨስፖች ብሎ እዚህ ሲያልፍ እኮ መንገድ ላይ አግኝቷት ነው። ሲያልፍ መንገድ ላይ ተጎልታ እንደ ድንጋይ አግኝቷት አሜሪካ እዛ ትላንት አሁን ሀገሩና እኛን ሀገር ማኖችን ታይዋንን እችን ቻይና ዋይ ቻይናማ ከዓለማችን እኮ ካሉ ጥንታዊ ሀገራችን ውስጥ አምስቱ ውስጥ አንዷ ነች። ኢትዮጵያ፣ ግብፅ፣ ቻይና፣ እነዚህ ኢራን ወይም ኢራቅ የምንላቸውና ግሪክ ከምንላቸው አንዷ ነች። እሱን አታውቁም እንዴ? ዋይ አለማወቅ ነው። እና እሷ ነጫጭባ ሀገር ተው እኛን እንዲህ ጉድ እያደረገች ነው ዓለምን። ነጫጭባ ሀገር ነው። ሌላም ነው አይበት። እስኪ ወደ ሌላኛው ስናልፍ የፍቅር ያገረሻል። ፍቅር ልክ እንዳየውሽ የሚለው የማነብ ዘፈን አሁን ነው ሰሞኑን ትዝ አለኝ። አውሮፓ ህብረትና ህወሓት ሲገናኙ ፍቅር አገርሽቶ እንዲሁ ፍቅር ሲያገረሽ እኮ የግርሻት በሽታ የሚባላል እንዲሁ እሱ ነበር እንዲሁ ቶሎ ማይድን ካገረሽ። ፍቅር ደግሞ ሲያገረሽ አይደርስም። ሰው ፍቅር ካገረሸ አገር ፈረሰ። ፍቅር ካገረሸ ለተመልካች አይመች፣ ለዳኝነት አይመች። እና ይቺ አውሮፓ ህብረት ከህወሓት ጋር ፍቅር አገርሽቶባታል። ሰሞኑን እዋይ እንዴት እንደተቃቀፉ ዶፂ እንዴ እንዳለ ጎረምሳ እንዲሆኑ ወጣት ደፂ ጌች ማተው ጠላውን እየነፋ ሌላ ይበላ አምባሻ ነው እሱ ጌች አምባሻ እና ጠላ ካገኘ አለም በቃው። እሱን እየነፋ ጌች ተመዝኖ እንዲያው ዶክተር ደብረ ጽዮን ዶክተር ደብረ ጽዮን ናቸው እንጂ ትንሽ ጉርምስና ጫን ብሏቸዋል። እና ፍቅር አገርሽቶባቸዋል፣ አገርሽቶባችኋል። እንዲያው አገርሽቷል፣ አገርሽቷል። ፍቅር ትንሽ እኛ ሀገር ላይ ችግር ሳይፈጥር አይቀርም። ፍቅር አገርሽቷል። ኢትዮጵያ መንግስትም የአውሮፓ ህብረት ከህወሓት ጋር የተለየ ፍቅር ግንኙነት መመስረትን አልወደዱትም ብሏል። ተቃቅፏል እኮ ነው፣ አብሮ አድረዋል እኮ ነው፣ አብሮ አድረዋል። ፍቅር ጀምረዋል፣ አገርሽቶባቸዋል። የአገርሸ ፍቅር ደግሞ ወደኋላ አይመለስም። እና ኢትዮጵያ መንግስትም ስጋቱን ገልጾ ክትትልና ቁጥጥር እያደረገበት እንደሆነ ገልጿል። በእውነቱ ጥሩ ነው። እና እንግዲህ ፍቅር ያገረሻል፣ ያገረሻል። አዎ እኔም እንዲያው ዋይ እኔም እንዲያው ሰሞኑን አገርሽቶብኝ ነበረ፣ አገርሽቷል። ሌላው እንግዲህ እንዳገርሽባቸው አገርሽባቸው እና ሌላው እንግዲህ የታሊባን ነው የአልሸባቡ መሪ በኢትዮጵያ የምስራቆች አናብስት ተሸኘ ተሸኘ ተሸኘ። እንግዲህ ወደ መንግስተ ሰማያት ምንድን ነው ወደ ገነት ነው ወደ ሲኦል እንደሆነ አይታወቅም። ዋ ተሸኝቷል ተሸኝቷል። እና እዛ መንግስተ ሰማይ ገነትና ሲኦል ላይ ክርክር ሳይገጥሙ አልቀሩም መሰለኝ። አሜሪካና ኢትዮጵያ የኔ ነው የኔ ነው፣ ሲኦል ላይም የኔ ነው ገነትም የኔ ነው ሳይሉ ግን የ5 ሚሊዮን ዶላር ጉዳይ አሳሳቢ ሆኗል። ውዝግብ ከፈተ ከፈተ። አሜሪካ 5 ሚሊዮን ዶላር እከፍላለሁ ለገደለልኝ እጅ ከፈርስ ለሰጠኝ ብላ ምስራቋን አበስት ማናት ግንባር ግንባር እንኳ ሲያደርግ አሜሪካ ወደኋላ ፈራች። አሜሪካ ይህ ኢትዮጵያ የሚባል ደማቸው የተለየ ነው። ከተኮሰ አይስቱ፣ ከሄዱ አይመለሱ፣ ወደፊት እንጂ ወደኋላ አይሉ ብላና የ5 ሚሊዮን ዶላሩን ብልከው አገሩ ይገነባበታል፣ መሰረተ ልማት ይገነባበታል። ሁለተኛ ደግሞ የማን ነው የምሰጠው አለች አውቃ። የትኛው እንደገደለው መቼ አውቃለሁ አለች። የትኛው እንደሸኘው መቼ አውቃለሁ ብላ አልሰጥም የሚል ውዝግብ ላይ ነው። አሁን የሽምግልና እንደምትልክ ነው ኢትዮጵያ። ሽምግልና በእኛ ሀገር ሽምግልና እንግዲህ ቃል የተገባ የበላ ያሉት ከሚጠፋ የወለዱት ይጥፋ ነው፣ የዘሩትም ይጥፋ ነው። እንግዲህ ቃሏን ካላከበረች እኛ እንግዲህ አልሸባብን እዛው የሶማሌ ሰጠን ነው ምንተውላት ምን አባቷ። እና አልሸባብ ጉዳይ ትንሽ ሳያሰጋን አልቀረም። ድሮ እንደዚህ ህወሓት ገና ወደ ስልጣን ሊመጡ ሳለ፣ ህወሓት ወደ ስልጣን ሊመጡ ሳለ በ1969 አካባቢ በዛው እዛ አድባር ጦርነት ገስግሶ የገባ ከህወሓት ጋር በነበረው ሚስጥር ነው። እና አንዳንድ መረጃዎች ዜና ላይ እንደሰማሁት የህወሓት ወታደሮችም ሲዋጉ እንደተያዙ ነው። ያኔ እንደተያዙ ነው። አሁንማ የኦነጎችም ሲዋጉ ተይዘዋል። ዛሬ ደግሞ የኦነጉ እንዳለ የሰሜን ነው የምስራቅ ነው ያሉ የደቡብን የምዕራብ ምክትል አዛዡ ተይዞ በቪትዝ ነው በላንድ ክሩዘር ነው በቮልቮ ነው የሚሉት መኪና ሲንቀሳቀስ ተያዘ። እና እኔ ምስራቋ ጥንቃቄ የሚጠበቅባት ይመስለኛል። ጥንቃቄ ነው። እኛ እንደ ጥንቃቄ ነው እንደ ፖለቲካ ተንታኝ እንደዚህ አሁን እኔ እንደ ፖለቲካ ተንታኝ የጥንቃቄ የሚያስፈልገው ይመስለኛል። ዋይ ሌላ መጨረሻው እንግዲህ ዛሬ ልነግርሃለሁ የተባለ እሱን ተው። ዋይ ፖለቲካ ሳይንስ ፋይናንስ ዋይ ቶ ሌላው አራተኛው ኢትዮጵያ ፖለቲከኞች ፖለቲከኛ ለመሆን ዙፋን ላይ ለመውጣት ምንድነው ቅድመ ሁኔታ የሚለው ነው። እንግዲህ ምንድነው ቅድመ ሁኔታ? አሁን እንግዲህ ኢትዮጵያ ላይ ፖለቲከኞች እንደ ፖለቲከኛ ሀገር እያፈረሱ ድንበር እያስጣሱ ችግር እየፈጠሩ ነው። ግን ችግሩ ከፖለቲከኞች ነው ወይ ነው ዋናው ነገር? አይመስለኝም። ከፖለቲከኞች ነው ወይ? አይመስለኝም። ጠላዋማ ጥሩ ናት እኮ ክረምቱ ጠላዋ ሸጋ ናት። እና ምን ማሟላት አለባቸው? እኛ ሀገር ፖለቲከኞች ዙፋን ላይ ለመውጣት እንግዲህ የመጀመሪያ ምን አለ መሰላቸው? በምድር ላይ የመጀመሪያ ፈታኙ ነገር ከብርድ፣ ከበሽታ፣ ከጦርነት ራብ ነው። ከራብ ጦር ይሻላል ይላሉ ትላልቆቻችን ሲናገሩ ነው። ራብ ነው። እና የመጀመሪያው ኢትዮጵያ ውስጥ እንግዲህ ፖለቲከኛ ዙፋን ለመያዝ ጠግቦ መብላት የቻለ መሆን አለበት ነው። ጠግቦ መብላት የቻለ መሆን አለበት ነው። እንግዲህ ጠግቦ ሳይሞላ ሀገር ምራ ብትለው መጀመሪያ ሆዱን ነው የሚሞላ። ታዲያ ሆዱን ለመሙላት ደግሞ እችን ሀገር ጅዋጅዌ ጅዋጅዌ ነው የሚጫወቱባት። ጅዋጅዌ እንግዲህ የመጀመሪያው ጠግቦ መብላት ነው። ሁለተኛው እንግዲህ ያስፈልገው ነገር ምንድን ነው? ይህ ሰውዬ እዚህ በተወደደ ቤት ክራይ ቤት ተከራይቶ የሚኖር ከሆነ ደሞዙ የቤት ክራይ ነው የሚሆነው፣ የልብስ ነው የሚሆነው፣ የልጆቹ ማስተማሪ ነው፣ የምን ነው የሚሆነው? ስለዚህ አዎ በእጅህ ና ማለቱ አይቀርም። ለምን እቤት ኪራይ አለ፣ እቤት ኪራይ አለ፣ እቤት ኪራይ አለ። ታዲያ ምን መሆን አለበት? አንድ ፖለቲከኛ ዙፋን ለመያዝ ቤት ያለው ረበበትና ቤት ያለው። ቤት የሌለውን ብናስይዝ ዙፋን ቤቱን ሽጦ ጨረሰ። ህዝቡን ቤት ኮንዶሚኒየም ኮንዶሚኒየም እንዳለ አንድ ቁማር አንድ ኮንዶሚኒየም እኮ ካርታ ሲገለባበጡ ነው። ዋይ ኮንዶሚኒየምማ ዋይ ኮንዶሚኒየም ፉ የለም ኮንዶሚኒየም እና ቤት ያለው መሆን አለበት። ሁለተኛ ሶስተኛስ? ሶስተኛ ደግሞ ቤት ካለው ምን ያምረዋል? ይህ ሰው መኪና ያምረዋል። እንግዲህ ይህ ሰውዬ ደግሞ እንደየከተማው ሁኔታ አካባቢውን የሚመጥን የተንቀሳቃሽ መኪና ሊኖረው ይገባል። መጀመሪያ እኮ ነው ገና መንግስት ፖለቲካ ከመግባቱ በፊት ዙፋን ከመያዙ በፊት ፖለቲካ። ሌላኛው የተማረ መሆን አለበት። ማለት እንግዲህ አንዳንዶች እንደሚሉት ያልተማረ ባቆያት ሀገር ደሙን ሰውቶ የተማረ አጠፋት ነው የሚሉት። እኔ እነሱን እቃወማለሁ። ለምን ኢትዮጵያን አሁን የተማረ የላትም።
ኢትዮጵያ ጥንት ላይ ነው የተማረ የነበራት፣ ሊቃውንት ነበሯት፣ አበው ነበሯት። እና ቡሻራ ሁሉ ምስጢራት እኮ የዓለም ሁሉ ምስጢራት፣ የአውሮፓ ምስጢራት የሆነ የኢትዮጵያ ሊቃውንት አይደሉ እንዴ? አልተማሩም የሚሉ እነዚህ የአሁኑ የተማረ ነው ብለው የሚያስቡ የአሁኑ በ civilization ውስጥ ራሱን ያጠፋ ትውልድ ነው እንጂ ድሮ ተምረዋል፣ ሊቃውንት ነበሯት። እንዲሁ በጅምላው አልተማሩም ድሮ ብሎ ማሰብ፣ እነ ልብነ ድንግልን ወደኋላ እናስብ እስኪ በመሪ ደረጃ እንኳን እነ አፄ ዘርዓ ያዕቆብን ፈላስፋ እነ አፄ ዳዊት እናስብ እንጂ የት ነው ያን ያመጡ? ሳይማር ነው። የአካባቢ ሰው እኮ ከመማር ከመጠምጠም መማር ይቅደም ብሎ ያልተማረ ስልጣን አይሰጥም ነበር በወቅቱ ያልተማረ እና በሚገባ ተምረዋል። ያኔ ፊዚክስ እንደነሱ የቀመረ አለ፣ maths ቁጥር ሂሳብን የቀመረ አለ? የለም፣ ተምረዋል። እና ያልተማረ ያቆያትን ሀገር ለሚሉት እኔ እቃወማለሁ። ኢትዮጵያ አሁንም ጥንትም የተማረላት፣ የአሁኑ የተማረ የሚባለው በአውሮፓውያን የተቃኘ ብቻ ነው የተማረ ተብሎ እናንተ ተማርን የተማራችሁ አውሮፓ ቅኝት ብቻ ወይ ደግሞ በአውሮፓ የትምህርት ስርዓት ብቻ curriculum ብቻ ከሆነ እንግዲህ የተማረ ማለት አይ እንግዲህ እኔ አልገባኝም ትምህርት ማለት ነው። ግን አሁንም ጥንትም ኢትዮጵያ የተማራላት። አሁን ግን የተማሩት ለምንድን ነው ሀገር እያጠፉ ያሉ ለሚሉ ተጠያቂዎች የተማሩት አይደለም፣ ህዝብ ነው። ለምን ተማሯ ተማሩ እንጂ ተማሩ። ታዲያ ተምሮ የሚበሉ ካጡ እንዴት ነው አይዘርፍም? ተምረው ከራባቸው ነው። ተምረው የሚለብሱት ካጡ እና መጀመሪያ የሚገባ ከርሱን ለመሙላት አይደለም። ለመጀመሪያ የሚገባ ብርድ ለመልበስ አይደለም። የመጀመሪያ የሚገባ መጠለያ ለማግኘት አይደለም። ስለዚህ ሆዱን እስኪጨርስ እስከሚጠግብ ፍላጎት እስከሚያሟላ ድረስ መዝረፉ የማይቀር ሀቅ ነው። እና የተማረ እያጠፋት አይደለም፣ ግን የተማረ ከራብ ጦር ይሻላል ነው እና ሆዱን ለመሙላት ማጥፋቱ አይቀርም ነው። ከዛ አንጻር ብናየው ይሻላል። ሁሌ positive ማነው negatively ብቻ እንየው። ለምንድን ነው እየሰረቁ ያሉት የሚለውን ነው።
አሁን በባለፈው ፕሮፌሰር ዲበኩሉ ፕሮፌሰር ዲበኩሉ ናቸው። ደሞዛቸው 13,700 ነው። 13,700 ስንት ነው? 35% ነው አሉ ግብር ወደ 8,000 ደርሳቸዋል። 8,000 አዲያ ፕሮፌሰር ናቸው እኮ፣ ሶስት ልጆች አሏቸው። ወደ 8,000 ደርሳቸዋል። አዲያ ይሄን ያየ ልጃቸው እኔ እንግዲህ አልማርም ብሎ ሊስትሮ ጀመረ። ሊስትሮ ጀመረ። ሊስትሮ በቀን 500 500፣ 500 500። አባትዬ በወር 800 ነው፣ 8,000 ነው የሚያገኝ። ልጁ በወር 15,000። አልማርም ብሎ ተወ ልጁ፣ ፕሮፌሰሩ ልጅ። ለምንድን ነው ይሄ የሆነ? ፕሮፌሰር ለመብላት ሲል ወይ ደግሞ እነዚህ ምሁራን የምንላቸው ምሁራን እንግዲህ የተማረና ምሁራን ይለያል። በእንግሊዝኛው scholar ነው መሰል፣ scholar and educated ማነው literate የተማሩ ምንላቸው እና scholar ይለያያሉ። እና በጅምሩ ምንድነው በጅምላው ባንሳደብ ባንወቅስ መልካም ነው እላለሁ። እና ይልህ እዚህ ባበቃ ይሻለኛል። እንዲሁ ፖለቲካ ከገባበት አይድረስ ነው። ፖለቲካ ፖይ ከገባበት አይድረስ ነው። ግን እኔ እዚህ ላብቃ ለዛሬ፣ ነገ በሌላ ብንወያይ ነው የሚሻለን። ሌላ አይ ሌላ ብንወያይ ነው የሚሻለን። እውነቴን ነው። ተባረክ። እድሜውን ጤናውን ይስጥ። እንደ አባይ ተጋፋ እንደ ጣና ስፋ ወልደ ሳም ዘመድ አስጠራ ወገን አስጠራ። አክብረኸኝ እኔን እንዲህ ቁጭ ብለህ ሀሳቤን ስላዳመጠኝ እኛም እንዲሁ እኛ ሀገርም የሚደማመጥ ፖለቲካ ይስጠን። ፖለቲካችን ሀገርን የሚቃኝ ወገንን፣ ሕዝብን፣ ኢትዮጵያን ያማከለ ይሁንልን። ፖለቲካችን እንዲሁ ፖለቲካችን ከተራራ ማዶና ከተራራ ማዶ የሚለውን የሚያጠፋ መልአክ ይላክልን። ፖለቲካችን እንዲሁ በአንተ ባሰ በአንቺ ባሰ እንድንል ያብቃን። ፖለቲካችን በእውቀት እንጂ በሆታ እንድትመራ ያድርገን። እንግዲህ ሰሞ እንዲሁ ሆታ ቢቀር ሆታ ቢቀር ለምንድን ነው እዚህ ደቡብ ብዙ ማዕከላት ያሉ ስንል ዋ ትርፉ ለመከፋፈል ነው አሉ። ሆታ ሆታ ለመከፋፈል ማዕከላዊ እንኳን የለም። አፄ ቴዎድሮስ ማዕከላዊ ኢትዮጵያን ለመመስረት ሲል ራሱን ሰዋ። የአሁኖቹ ደግሞ ማዕከል አያስፈልገንም ብሎ ለአንድ ክልል አራት መቀመጫ አምስት መቀመጫ። አይ እንዲያውና ኢትዮጵያ ማዕከሏን ይስጣት፣ ማዕከል ይኑራት፣ ማዕከል ይኑራት ኢትዮጵያ። እንዲያው አይ እንዲያው ተባረክ ልጄ በል እንዲያው እግዚአብሔር ይስጥህ። እንዲያው ሌላም ቀን እንዲያው ሀሳብ አምጣ፣ እንዲያው እንወያይበት፣ እንዲያው ተወያይተን ተወያይተን እንብለጥበት ነው እንግዲህ በሀሳባችን እንሞግት ነው፣ በሀሳባችን ነው። እኔ እንግዲህ አንድ ባላገር ነኝ። ያው እንግዲህ የምችለውን ነው
አባቱ ደግሞ ለፖለቲካ ደግሞ ኢትዮጵያ ተወልዶ ፖለቲካ ይቀጠኝ ዋይ ና በል በል። እሺ አመሰግናለሁ። ኧረ አንተ።